ትዳሩን የፈታ ስሙ ሁሉ ልጠቅስላችሁ እችላለሁ። እንዲሁም መሐመድ ያሌ ባለቤቱ ታውቀዋለህ። እስር ቤት ነው ያወራና አንተም አለህ። ይህ ወሬ ሰዋራን ይናገር ምን እንዳለ ማለት ነው። የውጭ ሀገር ዜጋ ለምዳለች ሴትዮይቱ፣ ገባችሁ? አገባት። በትዳር እየኖሩ እንዲገናኛት የምትፈልገው ግን እሱ በሚፈልገው መንገድ አይደለም። ገባችሁ? በዚህ ምክንያት የፈታ ልጅ አውቃለሁ እናውቃለን። እስር ቤት ነው ያወራን ይህን ወሬ ማለት ነው። ስለዚህ መቼም ቢሆን ለሀበሻ አትሆንም የውጭ ሀገር ዜጋ የለመደች ሴት። ይሄ የውጭ ሀገር ዜጋ ደግሞ ስንት ዓለም ማርጀታ ትልቅ ሰውነት ይመጣል፣ ወደ ሀገር መመለስ አለ። በሽተኛ የሆኑ ነው እህቶቻችን። ሚዲያ ላይ ስለማይወጡ አይብ ሆኖ ስለማይናገሩ እንጂ ከውጭ ሀገር ዜጋ ጋር የምትሄድ ሴት ሁልሽም የተሞላሽ በሽተኛ ናችሁ። እና አመሰግናለሁኝ። ቀናት አይደለም ይሄን ስንላችሁ አሉ ደግሞ እህቶቻችን ዛሬ እኮ ዱባይ ነን ለማለት እያፈሩ ነው እህቶቻችን። ወላሂ።
ሰላም አሌይኩም ወራህመቱላሂ ወበረካቱ።
የዱባይ ሴት እየተባለ ዱባይ ነፃነት ብቻ ስላለ የዱባይ ሴት እየተባለ ማለት ነው። የዱባይ ሴት ስንት አሉ እህቶቻችን በጠለብ ምሳቸውን ጨብጠው ለስኬት የሚኖሩ፣ የወጡበትን ህልምና አላማ ያረሱ ስንት እህቶቻችን አሉ። ትዳር እያመራቸው፣ ወንድ ማቀፍ እያመራቸው ለስሜት ሳይነዱ ለስኬት ብቻ እና ብቻ የሚያስቡ ስንት እህቶቻችን አሉ። በእንደነዚህ አይነት ቆሻሻ ግን ይዋረዳሉ። የአረብ ሀገር ሴት እየተባለ የአረብ ሀገር ሴት ማለት እኔ በእህቶቼ ነው የማውቀው። ለእኔ እህቶቼ የከፈሉትን መስዋዕትነት የሙልቂያ ማድረስ ከፍል እያልዘልቀውም ገባህ? የአረብ ሀገር ሴት ማለት ለእሷ ሳትኖር ለሰው የምኖር፣ እድሜ ልኳን ለቤተሰብ የምትኖር የአረብ ሀገር ሴት ናት። የአረብ ሀገር ሴት የተራበ ብታበላ፣ በሽተኛ ብታሳክም የአረብ ሀገር ሴት ናት። ነገር ግን በእንደነዚች አይነት ቆሻሻ እንደነዚህ አይነቶቹን ስንቃወም መቃወም አለብሽ እያንዳንድሽ። እንዴ በእንደነዚህ አይነት መሰደብ የለባቸውም እህቶቻችን፣ ማዋረድ አለብሽ። ነገ እኮ ወደ ሀበሻ ነው የምትመጣው። እሱ ባንጋሊ ነው ተጠቅሞ ሄዴ life አለው፣ ህይወት አለው፣ ልጅ አለው፣ ሚስት አለው። አንቺ ግን የማንንም ስሜት ተሸክመሽ በሽተኛ ሆነሽ ስትቀሪ በጣም ታሳዝናላችሁ። የሀበሻው ወንድ ፍቅር አያውቅም። ወገበልምጥ ፎቃቃ ቁርኳፍ በሰጠሽው ልክ ፍቅር ይሰጥሻል። የሀበሻ ወንድ ደግሞ diamond አይደለም እንዴ? ምን አስበሽ ነው? የሀበሻ ወንድ ፍቅር አያውቁም የሚሉ ሴቶች ምን አይነት ሴቶች እንደሆኑ ልንገራችሁ። ሌላ ነገር የለመዱ፣ ግንኙነት በሌላ ቦታ የሚያደርጉ፣ ሳህናቸውን ማሳጠብ የለመዱ፣ በኛ በቃ በእኛ ወግና ባህል የማይራመዱ፣ ከሰውነት አንጻር የወጡ ሰዎች ናቸው የሀበሻ ወንድ የምጠላ ሴት። ምክንያቱም አይታ የማታውቀውን ነገር ስላየች ለጊዜው የተጠቀምኩ ስለመሰላት የሀበሻ ወንድ እኛ በእናንተ እንደዚህ ስላላችሁ የሀበሻ ወንድ ምንም አይቀንስም። አላህ የፈቀደለትን አላህ ያለለትን ያገባል፣ ይወልዳል። ይብላኝ ለአንቺ በሽተኛ ሆነሽ ለምትቀሪው ዛሬ አይደለም የሚሰማሽ ነገ ነው። እና ጨርሻለሁ።
ጀም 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 አይ ወንድ ላይ ሀበሻ ወንድ ላይ ሁሉም እንክብካቤ ስላለ ያን ጠልታ መሰለኛችም ሎጥ ሎጥ የምትለው ለዛ ነው። አትፍረዱባቸው። ያው እንግዲህ ምን ታደርገዋለህ? ቅንጭላት የሌለው
ወንድ ፍቅር አልሰጠም ቢሉ እንዳይገርማችሁ፣ እንዳይገርማችሁ፣ ምንም ነገር እንዳይገርማችሁ።
ቅንጭላት ለምን እኔ አሁን የምነግርህ ነገር ማለት ነው። ቆይ mute አድርጓ እንዴ፣ mute አድርጓ እንዴ። እኔ አሁን የምነግርህ ነገር ማለት ነው። እኔ አረብ ሀገር ነኝ። የ11 አመት ጓደኛ አለኝ። ልሰራ የመጣሁት ብር ፍለጋ እንጂ ወንድ ፍለጋ አይደለም። አንድ ነገር የምነግርህ ማለት ነው። ያ ከምልህ በላይ የሚንከባከበኝ ጥግ ድረስ የማውቀው ልጅ ነው፣ የሚያውቀኝ ልጅ ነው። በዚህ አልደራደርበትም። ግን ከዛ ያለፈ ወንድ የያዘውና የያዘው ያም ሰው ማለት ነው። ግን ጥንብና ርካሽ የመሆናችን ያ በቃ ብዙ ነገር እንትን ይልሃል። በቃ እኔ የምነግርህ ነገር ማለት ነው። እግዚአብሔርን እኔ የምነግርህ ነገር ግን አሁን ከታች የምጽፉ አላችሁ፣ ውስጥ ላይ እየገባው እያየኋችሁ ነበር። ቁርአን ለቃችሁ እንትን ለቃችሁ ምናምን በቃ ከታች የምትሳደቡ እያየኋችሁ ነበር። ከእናንተ የባሰ ደግሞ ሸርሙጣ እኛን የሚያሰድበን ሰው የለም። እኔ ለምን አልነግራችሁ?
ግን ክብር ኖሯችሁ ለእናታችሁ፣ ቢያንስ አባታችሁን ተውት፣ ለእናታችሁ ክብር ካላችሁ ሴት ልጅ ሆናችሁ በክብራችሁ አትደራደሩ። ሴት ናችሁ፣ ነገ ጠዋት ትወልዳላችሁ። በክብርሽ አትደራደሪ፣ ቆሻሻ አትሁኝ። እውነት የሴት ልክ ከገባሽ ቆሻሻ አትሁን። የዚህን ያክል አንዝቀጥ። አመሰግናለሁ ሁላችሁ።
እሺ፣ ሰላም አለይኩም ወራህመቱላሂ ወበረካቱ።
በነገራችን ላይ ከአሁን በኋላ ኢትዮጵያ የሚገባ ልጅ ማለት ነው በዲኤንኤ የተመረመረ ደሙ መታየት አለበት። የፓኪስታኒ ደም ካለበት ምናልባት የሂንዲም ይሁን የማን አረብም ይሁን ደሙ መታየት አለበት ከአሁን በኋላ ብዬ አምናለሁኝ እና መመርመር አለበት።
በዛ አጋጣሚ ነፍጠኛው እኔ እነግርሃለሁ፣ ጠብቅ። ከ5 ዓመት ከ4 ዓመት በኋላ የፓኪስታኒ ልጅ አይታችኋል። ጫት እየቃሙ አረቂ እየጠጡ ፎቶ እየተነሱ ከ5 ዓመት በኋላ ክልል እንደምንጠየቅ እንዳትጠራጠር። የሆነ ጠጉሩ ለምጨጭ ያለ ሰው ካየህ ማባረር አለብህ። እየነገርኩህ
ይሄ የታወቀ ነው እኮ።
መቆም አለበት።
ጸጉረ ላሁጫ ሰው እኮ ነው ወይ ከፓኪስታን ነው እኮ ተብሏል።
ይህ ስንል አሁን አንዳንድ መክነስ ሀገር አሉ ነው የምልህ። በጣም የሚከፋቸው በጣም አሁን እንደዚህ ቀንታችሁ የሀበሻው እንዲህ ፍቅር አይሰጥም። አዲያ ቁርበት ቁርበት እየሸተትሽ ሲወጣ ሲገባ ማንጋራ ወራ አንተ ሸርሙጣ አንተ ሀለሌ እያልሽ ፍቅር ካሰጭ ንዝንዝ በዝቶበትና ጭቅጭቅ ጠልቶ የሄደ ጊዜ የሀበሻ ወንድ ፍቅር አይሰጥም ታያለሽ። አመዲያም እስኪ ፍቅር ሰጥተሽ ፍቅር የማይሰጥሽ ወንድ ካለ እሱ ሞኝ ነው እያልኩሽ ነው። ገባሽ? አንቺ ለዛ ሰው respect ይኑርሽ፣ ትልቅ ክብር ይኑርሽ።
በነገራችን
ለሚስቱ ለሚወዳት ለሀገሩ ልጅ ብሎ የሀገሩ ልጅ ጓደኛ ጋር ወይ የሆነ መጥፎ ሰው እንደዚህ እነዚህ መጥፎ ናቸው እና ከነዚህ ጋር አትደዋወል ተብሎ የሚያቆም ወንድ እኮ ነው ለትዳሩና ለፍቅሩ ለሚስቱ ሲል።
በነገራችን ላይ ከአሁን በኋላ ማለት ነው
ነው እኮ የምልህ ወንድም አለም።
እስካሁን የሄዱት ሄደዋል። ከአሁን በኋላ የሚሄዱ ሴቶች መቆም አለብን፣ ማስከበር አለብን መሬታችንና ሴቶቻችንን ማለት ነው። ይሄ አለዛ የመጨረሻ
እኔ እኮ ልንገርህ አንድ ነገር፣ ቆይ ትቀጣያለሽ እህት አለም። እኔ አንዲ ሴቶች ልንገራችሁ እስኪ እንደው አንድ ነገር ጥያቄ የምጠይቃችሁ ነገር አንድ ነገር ማለት ነው። ከሀገርሽ ስትወጪ የወጣንበት እኔ ለምሳሌ እኔ ወክዬ ልንገርህ፣ እኔ በጣም የድሃ ልጅ ነኝ። ድህነት እንደ ቁምጣ ነው ለብሻ ያደግኩት። በአመት አንድ ቀን አልቅሼ ነው ልብስ የሚገዛልኝ። ገባህ? የወጣሁበትን ዓላማ እኔ ራሴ ጠንቅቄ አውቃለሁ። ገባህ አይደለ? አንቺስ የወጣሽበትን ዓላማ አታውቂም ወይ ነው? ታውቂያለሽ አይደለ? በ Messenger ትደዋወላለች። ምንም አታውቀውም። ከስተጀርባው ምን ይኑረው ምን አለው አታውቅም። በቲክቶክ ትተዋወቃለች፣ በተለያየ social media ትተዋወቃለች። አንድ ወር ተዋራና ምን ትላለች? ብዙ ነገር ቪዲዮ ሳይቀር ራቁቷን ትልካለች። ገባህ? ታዲያ ለገላሽ አንቺ ክብር ያልሰጠሽ ሰው ክብሬን ይጠብቃል ብለሽ ታስቢያለሽ? በኋላ ምን ትላለች? ሚዲያ ላይ ትወጣና ወንድ ሊማመን የሀበሻ ወንድ ትላለች። እንዴ ስህተተኛው ማን ነው? ሲጀመር አንቺ የወጣሽበትን አላማ ስንት አሉ እኮ ስደውልላቸው ቀይ የሚያበግኑ በ block የሚሸኙ። እንዴ ምን አስበህ ነው? ስለዚህ መጀመሪያ በ Messenger ተዋውቆ ምን ትላለህ? ብር ልካ አገር ድረስ ያንን ብር ልካ ምንም ብላትን እንዴ በ Messenger ቆይ የተዋወቅኩት እናቱ ታማበት ብር ልኬ ያጎቴ ላይ መጣ ብሎኝ አበድሬው ትልሃለች። የተጣላይ ጊዜ ይህ እንደሚመጣ እኮ ታውቀዋለች። አለማፈሯ ሚዲያ ላይ ወጥታ ወንድ ልጅ እንደዚህ ብሎ እንዴ ለምን ወንድ ልጅ እንደዚህ ይባላል? መጀመሪያ አንቺ ለትዳር የሚፈልግሽን ወንድ ለገንዘብ የሚጠጋሽን ወንድ አንቺ አታውቂም እንዴ? የአንቺ አይምሮ ካላሰበ እኮ የኔ ስለ አንቺ ሊያስብ አይችልም እንዴ። ምንም ቢሆን ማለት ነው አንቺ የወጣሽበትን ዓላማ ነው focus ማድረግ ያለብሽ። አለቀ። እርገቴ እንዴት ነው? እናቴ እንዴት ብላ ነው ያሳደገችኝ? እናቶቻችን እንጨት እየሸጡ እኮ ነው ያሳደጉን። ያንን ዛሬ ብረሳ እኔ እንዴት ነው የወጣሽበትን ዓላማ focus ማድረግ አለብሽ። በየመን ስመጪ ዲሽቃ እየጮህብሽ በድንበር የሚያዝልሽ አተሽ ተንከባለሽ ያንን ሁሉ መጥታችሁ በ3 ወር Messenger ላይ ቂጥሽን አዙረሽ ፎቶ ትለቂያለሽ። እንዴ